World collapsed around us.
ምስራቁ ዓለም ይህን የተነወረ ድርጊት አጥብቆ ስለሚጠየፈው ለመከላከል ይጥራል።
Put glasses on so people will think he's smart.
ነገር ግን ነጻነት ምንድን ነው?
I said, "Oh, finally I can attack."
መስቀልን ተነቅሰ መገኘት ልም ያለ ወጨጌነት ተደርጎ ሲነወር፣ የሰይጣንን ምስል መነቀስ ደግሞ ማጌጫ ሆኗል።
Наши западные коллеги, особенно из США, не просто устанавливают
እንደ ፑቲን አገላለጽ በምዕራቡ ዓለም ቤተሰብ ቀድሞ የነበረውን ተቋም አከል ትስስር አጥቷል። ታሪካዊ መለያውን ተገፏል። ሰዎች በፈቃዳቸው የማደር መብት አላቸው ሲባል መረን የለቀቀ ግለኝነት ሊንሰራፋ እንደማይገባም ነው ፑቲን የተናገሩት። በግል ምርጫ የማደሩ መደምደሚያ። ውድ የሳሎን ቲዩብ ቤተሰባችን፣ በነፋሻው ለቡ ከቦሌ አውሮፕላን ማረፊያ 9 ኪሎ ሜትር ርቀት ላይ ዲኤምሲ ሪል ስቴት የዘመኑን የአሉሚኒየም formwork በመጠቀም በማራኪ ዲዛይንና በላቀ ጥራት ከስቱዲዮ እስከ ባለ አራት መኝታ መኖሪያ ቤቶችንና የንግድ ሱቆችን እየገነባ ነው። ከመወሰኑ በፊት ልብ ብለው ያዳምጡን። ለልጆቹ የተንጣለለ መጫወቻ፣ አምስት የመዋኛ ገንዳ፣ ጂምናዚየምና ቤተ መጻሕፍት በተሟላለት አፓርታማ ውስጥ መኖር አይፈልጉም? እያንዳንዱ ህንፃ አምስት ሊፍት ይገጠምለታል። ለመኪና ማቆሚያ ከምድር በታች አምስት ወለል ይኖራል። አስተማማኝ የከርሰ ምድር ውሃ፣ የእሳት መቆጣጠሪያና ዘመናዊ የቆሻሻ ማስወገጃም አለው። ለመኪናው ደግሞ የኤሌክትሪክ ቻርጅ ማድረጊያ ጣቢያ ይዘጋጃል። ቅድመ ክፍያው ከ432 ሺህ ብር ይጀምራል። 50% የባንክ ብድር ተመቻችቷል። ከ10 እስከ 30% ቅናሽም ያገኛሉ። ጊዜ ሳያባክኑ ይህን ሰፊ የመኖሪያ መንደር ጎብኝተው ይወስኑ። ገዢዎች እየጎረፉ ስለሆነ እንዳይቆጩ አሁኑኑ በ0926 40 54 40 ወይም በ0985 10 81 18 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል። እውነት ነው መሆን አለመሆን።
ሊሽሩት በማይችሉት ሕግ፣ ሊፈጽሙት በማይሹት ስህተት በጣምራ ግጭቶች መሃል መውደቅ ነው ሰው የመሆን ሰውነት። ይሄ ሁሉ ፍጡር በፍጥረት መድረክ ላይ የሚርመሰመሰው ለአንዲት ቅጽበት እንኳን ሰው ሆኖ አያውቅም። ሰው ሊሆን ጽንስ ነው። ሰው እስኪሆን ድረስ አንዳንድ ጊዜ አምላክ፣ አንዳንዴ ሰይጣን ነው።
ማድረግና አለማድረግ ጣምራ የሰው ልጅ ሕግ ነው። ይህ ደግሞ ከተፈጥሮም ሆነ ከኑሮ ይወረሳል። የሰው ልጅ አድርግ የተባለውን ከተወ፣ አታድርግ የተባለውን ደግሞ ከፈጸመ በሰማያዊውም ሆነ በምድራዊው መተዳደሪያ ይጠየቃል፣ ይቀጣል። በምዕራቡ ዓለም በተለይ አትላንቲክን በሚዋሰነው ሰሜናዊ ንፍቀ ክበብና የዚሁ ንፍቀ ክበብ አዋልድ የሆነው የሰላማዊ ውቅያኖስ የሰፈራ ጣቢያ የሰው ልጅ ታሪክ አፈር እየለበሰበት ይገኛል። ባለመሆን ማድረግ ሊፈጸም ከጫፍ የደረሰ ይመስላል። እግዜሩ በቃሉ ሰውን እንዳሻው እንዲኖር ቢፈቅድለትም እምነትን ገልጾለታል። ሲመጣም ሲሄድም ነጠላውም ቢሆንም ተቀላቅሎ ሕልውናውን የሚጠብቅበት ማህበር ሰርቶለታል። መሆን አለመሆን፣ ማድረግ አለማድረግ በሚለው ሕግም እየተዳደረ ዘመናትን ተሻግሯል። ባለመሆን ማድረግ ታዲያ የት ሊያደርሰው ነው? በግል ምርጫ ማደር ገደቡ እምን ድረስ ነው? ነገሩ ከጀመረ አምስት ስድስት ክፍለ ዘመናት ተቆጥሯል። የካቶሊካዊቷ ቤተክርስቲያን ቀኖና የኮሰኮሳቸው የሃይማኖት አባቶች የራሳቸውን የእምነት አደረጃጀት ሲፈጥሩ በተቃዋሚነት ተፈረጁ። አይቻልም ተብለው ተከለከሉ። በጦር ተወጉ። ሰው እንደ ፈቃዱ ሲያደር የጋራውን ወግ ይተዋል፣ ለሌላውም መጥፎ ምሳሌ ይሆናል የሚለው ስጋት ነው የቅጣቱ መነሻ። ግና ሰው የተከለከለውን የመብላት የጸና ምኞቱ በበለሱ ታይቷል። እናም ያን የጀመረው የመከፈል አባዜ እየሰነበተ ዘመናትን እየተሻገረ ዛሬ የተናጠል ምርጫ ወይም ሊበራሊዝም የሚለውን ርዕዮተ ዓለም አንብሯል። በምዕራቡ ዓለም ሰዎች ከነበረው የኑሮ ዘይቤ ሁሉ እየተነጠሉ ማህበራዊ ትስስርን ማደባየት ከጀመሩ ቆዩ። ፈጣሪን በራሳቸው መንገድ ለማምለክ የተገነጠሉት ሰዎች ዛሬ እምነት የለሽ ሆነው ይታያሉ። ይህኔ ነው የግላቸው ብቸኛ ገዢ ራሳቸው መሆናቸውን ያስረገጡት። ከራሳቸው በስተቀር ባለቤት የሌለበትን ገላ ባሻቸው መንገድ እንደ አዲስ መቅረጽም ተለመደ። ጸሐፊው በትረ ሙሳ እንደሚጠቅሰው እንግሊዘኛ ቋንቋ በሚናገረው ማህበረሰብ መካከል ተፈጥሯዊ ማህበራዊና ፖለቲካዊ ትስስሩ እየጠፋ መጥቷል። ይህ ነባር ድልድይ በመሰበሩ ሰውን የሚገዛው ግብረ ገብም ሆነ የልቦና መዋቅር በተናጠል ምርጫ ላይ ተንጠልጥሏል። ዓለምም በብዙሃን ፍላጎት የሚመራውን ስርዓት ሸርሽራለች። ዛሬ አስተዳዳሪዎቹ ህዳጣን ናቸው። እነዚህ ህዳጣን ያላቸው ጉልበት ማንንም ያስደገድጋል። ለዚያም ነው እያንዳንዱ ግለሰብ ካሻው የቀበሌ ወይም የሀገር አለዚያም የዓለም ዜግነቱን እንዲያውጅ ከለላ የሰጡት። ወሰኑ ግን ይህ አይደለም። ሕፃናት ጾታ የላችሁም እየተባሉ ነው። ፈጣሪ በተባት ጾታ እንዳይገለጽ እየወተወቱ ነው። በተፈጥሮ የተገኘን ጾታ መቀየር ይበረታታል። ከዚህ ቀጥሎ ወዴት ይሻገራሉ? የቀረው ድንበር ሰው መሆን ነው። ሰው እንደሌላው ሰው ሰውነትን ካልፈለገ ወደ ምንነት ይቀየራል? ወደ መንፈስነት ወይስ እንስሳነት? ይህ ጉዳይ አንዳንድ ጥልቅ አሰላሳዮችን እያነጋገረ ይገኛል። ከወል መነጠል መዳረሻው እምን ድረስ ሊሆን እንደሚችል አብዱሰመድ መሐመድ ዘረዝርላችኋለሁ። በ16ኛው ክፍለ ዘመን ያቆጠቆጠው የሉተራን ንቅናቄ የአውሮፓን ዋና የባህል መገለጫ ንጦታል። ይህ ንቅናቄ በሃይማኖት ላይ የተካሄደ አብዮት እንደሆነ ይገለጻል። በወቅቱ የካቶሊካዊት ቤተክርስቲያን ፈጸመች በተባለው በደል ሳቢያ ሕዝብ እጅግ ተከፍቶ ነበር። ክርስትና በአንደኛው ክፍለ ዘመን አውሮፓ ላይ ሲሳደድ መኖሩ አይዘነጋም። ከመቶዎች ዓመታት በኋላ የሮማው ቄሳር ቆስጠንጢኖስ ከተጠመቀ ወዲህ ግን የመንግስትም የሕዝብም ይፋዊ የእምነት መንገድ ሆነ። በተከታይ በድጋፍም እየጎለበተ 13ኛው ክፍለ ዘመን ላይ ዘውዳዊ መንግስታትን ወደሚተናነቅ ተቋምነት ከፍ አለ። የካቶሊካዊቷ ቤተክርስቲያን ርዕሰ ሊቃነ ጳጳሳት የነበራቸው ፖለቲካዊና ወታደራዊ ተጽዕኖ ከበርካታ ነገስታት ይልቃል። የአውሮፓ የመታደስ ዘመን ሲጀመር ነው የቤተ ክርስቲያኒቱ ቅጥ ያጣ ጉልበት ጉምጉምታ የፈጠረው። ሰው የገዛ ራሱ ዕጣ ፈንታ ባለቤትና መሐንዲስ ነው የሚል እሳቤ እየገነገነ ሲመጣ በተለይ ከየቦታው ተቃውሞ መነሳት ያዘ። የቤተ ክርስቲያኒቱ አንዳንድ አባቶችም ብልሹ ምግባር እንዲፈጽሙ ምክንያት መሆኑ ተወሳ። የእንግሊዙ ጆን ዋይክሊፍና የቦሄሚያው ማለትም የዛሬዋ ቼኪያ ያን ሁስ የተባሉ ቀሳውስት የቤተ ክርስቲያኒቱ አስተምህሮ ከመጽሐፍ ቅዱስ አፈንግጧል በማለትም ሞገቱ። ይሁንና ተቋማዊ ተሐድሶ እንዲደረግ ትልቁን ድርሻ የተወጣው ጀርመናዊው ካህን ማርቲን ሉተር ነው። ማርቲን ሉተር ቤተክርስቲያኒቱ ካላት ያልተገደበ ጉልበት በተጨማሪ በምግባሯም ትክክለኛነት እንደጎደላት ተከራክሯል። አንዱ የመቃወሚያ ነጥቡ በካቶሊካዊቷ ተቋም ትልቁ መንፈሳዊ ልዕልና የተሰጠው ከመጽሐፍ ቅዱስ ይልቅ ለርዕሰ ሊቃነ ጳጳሳቱ መሆኑ ነው። ምዕመናን የፈጸሙት ኃጢአት የሚሰረይበት ጸሎት እንዲደረግላቸው ለቤተ ክርስቲያን መክፈላቸው ሃይማኖትን ወደ ሸቀጥነት ቀይሯል በማለትም ተቃወመ። ይልቅ ቤተ ክርስቲያኗ ቀኖናዋን አስተካክላ ድህነት የሚገኘው ከክርስቶስ ብቻ መሆኑን እንድታስተምር አሳሰበ። ዊትንበርግ ጀርመን ውስጥ በምትገኝ ቤተ ክርስቲያን በር ላይም የመሟገቻ ነጥቦቹን ያካተተባቸውን 95 ጽሑፎች ለጠፈ። በጳጳሳት ሸንጎ ፊት ቆሞ ሲጠየቅም ንቃተ ሕሊናዬ የገለጠልኝን ጉዳይ ለስጋ ደህንነቴና ምቾቴ ስል አልክድም በማለት መለሰ። ሸንጎውም አውግዞ ከቤተ ክርስቲያን ነጠለው። ይሁንና የቆመለት እውነት ውሃ አንስቶ ነበር። በተለይ በጊዜው የህትመት መሳሪያ መፈጠሩ ያሰበውን ለሰፊው ማህበረሰብ ለማዳረስ መንገድ ጠርጎለታል። በበርካታ የአውሮፓ ክፍል የተቃውሞ ንቅናቄ እየተከታተለ ሃይማኖት ተከፈለ። ከካቶሊክ ውስጥ ተቃዋሚው ወይም ፕሮቴስታንቱ ተለይቶ ወጣ። ሉተርና መሰሎቹም ልሂቃኑ በሚቀኙበት ላቲን ቋንቋ የተጻፉትን የመጽሐፍ ቅዱስ ምዕራፋት ወደ ጀርመንኛ፣ እንግሊዘኛና ፈረንሳይኛ ተርጉመው በማሰራጨት ድሃው ማህበረሰብ የገዛ እምነቱን አንብቦ እንዲረዳ አድርገዋል። የማርቲን ሉተር አብዮት ከቤተ ክርስቲያን አልፎ የመላ አውሮፓን ማህበራዊና ፖለቲካዊ ውቅር ቀይሮታል። ከአብዮቱ በፊት የህብረተሰቡ ዕጣ ፈንታ በተማሩ ጥቂት ልሂቃን እጅ ላይ ነበር ያረፈው። ዕውቀት በተለያየ መንገድ እስከ ታች ድረስ ሲንሰራፋ ግን ስለ እምነትም ሆነ ስለ ዕለት ተዕለት ኑሮ አያሌ ጥያቄዎች መነሳት ጀመሩ። ቴክኖሎጂ ከጊዜ ወደ ጊዜ ማደጉና እያንዳንዱ ደጃፍ መድረሱ ሰዎች በራሳቸው ጉዳይ ላይ የሚወስኑበትን ነጻነትና አቅም አጥብቀው ፈለጉ። በነገራችን ላይ የፕሮቴስታንት ክርስትና እንዲሁ በቀላሉ አይደለም ራሱን የገነባው። ለካቶሊክ የሚቆረቆሩ ነገስታት ደጋግመው ጦርነት ከፍተውበታል። ፕሮቴስታንት በጠነከረባቸው እንደ ብሪታንያ ባሉ ሀገራት ደግሞ ካቶሊኮች ተሳደዋል። ለዚህ ሁሉ የተዳረጉት አንዳቸው የሌላኛቸውን የእምነት መብት ባለማክበራቸው ነው። በአብዛኛው ማዕከላዊ አውሮፓ ላይ የበላይነት ይዞ የቆየው የቅድስት ሮማ ግዛት አጼ በውስጡ ብዙ ነገስታት ነበሩ። የካቶሊካዊቷን ቤተክርስቲያን ቀኖና መሰረት አድርገውም ነው የሚያስተዳድሩት። አብዛኞቹም የሥጋ ዝምድና አያጡም። በርካታ ዜጎችና መሳፍንት ወደ ፕሮቴስታንትነት በተቀየሩበት ወቅት የሚደረግባቸው ጫና ተደጋጋሚ ግጭት አስከትሏል። ይሁንና እንደ አውሮፓውያን አቆጣጠር በ1555 የእምነት ነጻነት ታውጆ ሰላም ሰፈነ። ነገር ግን ብዙሃኑ ሕዝብ የሉተር ተከታይ በሆነበት ግዛት የሚነግስ አጥባቂ ካቶሊክ ይከፋው ጀመር። በተገላቢጦሹም ተመሳሳይ ነው። በ1617 የመላ የቅድስት ሮማ ግዛት አጼ ንጉሠ ነገሥት ተብሎ ዘውድ የደፋው ዳግማዊ ፈርዲናንድ ግን ተከፍቶ ብቻ አልተውም። ሁሉም ሰው ካልኮተለክ የሚል አዋጅ አወጣ። አልቀበልም የሚል ሉተራውያን ወዳሉባቸው ሀገራት እንዲሰደድም አስገደደ። ወደ ቦሄሚያ መልእክተኛ ሰዶ አዋጁን አስነገረ። የፕራግ መሳፍንት ታዲያ የአጼውን መልእክተኞች ከህንፃ መስኮት ወርውሯቸው እምቢታቸውን ገለጹ። ዳግማዊ ፈርዲናንድ ይህን የቦሄሚያን አመጽ ለማብረድ ያሰማራው ሰራዊት የ30 ዓመቱን ጦርነት አፈነዳው። ካቶሊካውያኑ ፈረንሳውያንና ሉተራውያኑ ዴንማርካውያን በተለያየ መንገድ እጃቸውን እያስገቡ ማጋጋሉት። ሲጀመር ሃይማኖታዊ ገጽታ የነበረው ጦርነት ፖለቲካንም ስለጋበዘ የፈረንሳይ መሳፍንት ግዛተ አጼውን ለማዳከም ሲሉ አንዴ ካቶሊኮቹን፣ ሌላ ጊዜ ደግሞ የሉተር ተከታዮችን እየደገፉ ተገለባብጠዋል። ስዊድናውያንም ከፍተኛ ተሳትፎ ነበራቸው። በዚህ ጦርነት ከአውሮፓ ሕዝብ 1.4% የሚሆነው አልቋል። አንዳንዱ ማህበረሰብ ለዘመናት ከኖርበት ቀዬ ሙሉ ለሙሉ ተነቅሏል። የቅድስት ሮማ ግዛት አጼም ተዳከመ። ፈረንሳይ ትልቋ አሸናፊ ሆና ስትወጣ አዳዲስ ሀገራት ተመሰረቱ። በአውሮፓ ፖለቲካ ውስጥ እምነት ጣልቃ እንዳይገባም ተደረገ። ሰዎች በግላቸው ያሻቸውን ቤተክርስቲያን እንዲከተሉ ዕድል አገኙ። በወል ማህበራዊና ሃይማኖታዊ አጥር ውስጥ ከመታቀፍ ብዙዎች መሸሽ የጀመሩት ይህኔ ነው። በግል ፍላጎት ማደር ወይም በእንግሊዝ አፍ ሊበራሊዝም ገነገነ። በተለይ ሉተራውያን ብዙሃን በሆኑባቸው ሀገራት የግል ፍላጎት አደር ዜጎች እየተበራከቱ መጡ። ይሁንና ፖለቲከኞች ያለውን እውነታ እንደወረደ መቀበሉን የሽንፈት ያክል ስለሚቆጥሩት ሊቀይሩት ይሞክራሉ። አንደኛውና ሁለተኛው የዓለም ጦርነት የተከሰተው በዚህ እምቢተኝነት ሳቢያ መሆኑን የፖለቲካ ተንታኞች ይናገራሉ። በዋነኛነት እንደ ፍራንሲስ ፉኩያማ ያሉት። በተለይ በሁለተኛው የዓለም ጦርነት ጊዜ የታየው የናዚና የፋሺስት እብደት የማህበረሰብን የኑሮ ዘይቤ ክዶ በምናብ የፈጠሩትን ልዕልና ለማንበር ሲባል የተካሄደ ነው ይሉታል። ቀዝቃዛው የዓለም ጦርነትም ተመሳሳይ ግብን ያነገበው። በመጨረሻ ግን ሶቪየት ኅብረት ስትፈራርስና የበርሊን ግንብ ሲገረሰስ የግል ፍላጎት አደርነት መርታቱ ሆነ። ከአውሮፓም አልፎ የኑሮ ዘይቤው ዓለምን እንዳዳረሰ ተንታኞች ይስማማሉ። በምዕራቡ ዓለም ዜጎች ከወል አጥር ሁሉ ራሳቸውን ነፃ እያወጡ እዚህ ደርሰዋል። ብዙዎቹም ለተቀዳጁት ብልጽግና መሰረቱ ከወል ማንነት ቁራኛ መላቀቃቸው እንደሆነ ያምናሉ። እያንዳንዱ ግለሰብ ራሱን ለማሳደግ ብዙ ይታትራል። በተናጠል አዳዲስ ነገሮችን ለመፍጠር ሌት ተቀን ያሰላስላል፣ ይሞክራል። በዚህም የተመኘውን ብልጽግና ተጎናጽፏል። በእርግጥም ሐሳብና ሙከራ ላይ የሚጣል ክልከላ አለመኖሩ የተሻለ ህብረተሰብ ለመገንባት አስችሏል። መሪዎቻቸውንም በምርጫ ይሾማሉ። ታጭቶ የሚወዳደረው ፖለቲከኛ የበርካታ ግለሰቦችን ድምፅ ሲያገኝ ብቻ ነው የመንግስት ስልጣን የሚጨብጠው። የሚካሄደው ምርጫ ግልጽ ስለሆነ ግርታና አለመግባባት አያስከትልም። ምርጫ ምዕራቡ ዓለም ላይ የውዝግብና የግጭት ምንጭ ሲሆን አይታይም። ለዓመታት ጸንቶ የቆየው የብዙሃን ፍላጎት አገርን ያስተዳድራል የሚለው እሳቤ ነው። በምርጫው ለተሸነፈው ግለሰብ ወይም የፖለቲካ ቡድን ድምፅ የሰጡ ሰዎች ምንም አይነት ተጽዕኖ አይደረግባቸውም። ይህም የተሳካው አንድም ድምፅ አሰጣጡ እጅግ ምስጢራዊ በመሆኑ እንዲሁም የግለሰቦች ሐሳብ ከቶም ክልከላ ስለማይጣልበት ነው። እያንዳንዱን የመንግስት ተግባር የሚቆጣጠሩ ጠንካራ ተቋማት በመገንባታቸውም ዜጎች በሐሳብ መለየት ሊያስከትልባቸው ከሚችል ፈተና ይጠበቃሉ። ሐሳብንና ፍላጎትን በየትኛውም መንገድ የመግለጽ ነጻነት ሰፊ ነው። መቃወምም አይከለከልም። ይህ ሁኔታ ብዙ ጊዜ ልቅነት ያስከትላል። በከፊል የተራቆተ ገላን በአደባባይ ማሳየት አይነወርም። አልፎ አልፎም ሴቶች ሰብሰብ ብለው መለመላቸውን ጎዳና ወጥተው ተቃውሞ ሊገልጹ ይችላሉ። ከሁሉም የሚከፋው ግን ሐሳብን በማንጸባረቅ ሽፋን ሌላው ማህበረሰብ ያከበረውን ነገር መዳፈር ነው። ቅዱስ ቁርአን በሙስሊሞች ዘንድ የመጨረሻው የእምነትና የሕግ መንገድ መሆኑ ይታወቃል።
ሙስሊሞች የሚነኩት እንኳ ንጹህ ሲሆኑ ብቻ ነው። ምዕራቡ ዓለም ደግሞ ሊያዋርደው ይሞክራል። መስጂድ ወይም የሙስሊሞች መሰባሰቢያ አካባቢ ድንገት ተከስተው ሲቀዱት ወይም ሲያቃጥሉት ማየት ዋልጌነት ነው። ለምዕራባውያኑ ግን ሐሳብን እንደ መግለጽ ተቆጥሮ ድርጊቱን የሚፈጽመው ሰው ጥቃት እንዳይደርስበት በፖሊስ ይጠበቃል። የግል ምርጫ አደሩ ወይም ሊበራሉ ማህበረሰብ ቀድሞ እንደጣለው ቀንበር የሚያስበው የወል ሃይማኖታዊ ማህበርና የእምነት አባቶችን ተጽዕኖ ነው። ሉተራውያን አሁን ባለው ሁኔታ ግለሰብ ሰባኪዎች በራሳቸው ሰላም በቆረቆሯቸው አብያተ ክርስቲያን ለጸሎትና ምስጋና ይሰበሰባሉ። ጉባኤ የሚካሄደው እሁድ በመሆኑ ቀሪዎቹን የሳምንቱን ቀናት ከፈጣሪያቸው ርቀው ይሰነብታሉ። የአማኝ ቁጥር እጅግ በመመናመኑ በአንዳንድ አጥቢያዎች አብያተ ክርስቲያን እየተዳፈኑ ነው። ክህደተ እግዚአብሔር በእጅጉ ተንሰራፍቷል። የፈሪሃ እግዚአብሔር መጥፋት ያስከተለው አንዱ ችግር ሰዎች ተፈጥሯቸውን እስከ መጥላት መድረሳቸው ነው። ሴትነትና ወንድነት የወል መለያ መሆናቸው ይታወቃል። ይህን ለመቀበል ያልወደዱ ሰዎች እንደ ቀንበር ስለሚያስቡት ፈልቅቀውት ለመውጣት ይነሳሉ። ጾታን መቀየር አሁን አሁን በጣም ተለምዷል። እሱም የተወሳሰበ ሕክምና ከመጠየቁ ባለፈ በጊዜ ሂደት ለመፍታት የሚያስቸግር የጤና ችግር ያስከትላል። ሕክምናው የሚፈልገውን ከፍተኛ ወጪ መሙላት ያልቻሉት በበኩላቸው በአለባበስና በአነጋገር ተቃራኒያቸውን ጾታ ይጎናጸፋሉ። ለፍቅር ግንኙነት የሚመርጡት ደግሞ የሚመስላቸውን ጾታ ነው። ይህ ግብረ ሰዶማዊነት በምዕራቡ ዓለም እጅግ ተስፋፍቷል። ሆኖም ድርጊቱ ከራሳቸው ባሻገር በቀሪው ዓለምም እንዲለመድ ይፈልጋሉ። ከፖለቲካቸው ጋር ላቁጠውት የሰው ልጅ መሰረታዊ መብት እንደሆነ በማወጅ መላ የዓለም ሕዝብ እንዲቀበለው ከባድ ጫና ነው የሚፈጥሩት። ምስራቁ ዓለም ይህን የተነወረ ድርጊት አጥብቆ ስለሚጠየፈው ለመከላከል ይጥራል። እንደ ዩጋንዳ አይነት ሀገራት አፍሪካዊ ባህሪ ባለመሆኑ በሕግ አግደውታል። ለዚህም መቀጣጫ በአሜሪካ መንግስት መጠነኛ ማዕቀብ ተጥሎባታል። አሜሪካ የአፍሪካ ሀገራት ከቀረጥና የብዛት ጣሪያ ነፃ የንግድ ዕድል ወይም አጎዋ በሚል ሸቀጥ እንዲልኩላት ከፈቀደችበት መርሃ ግብር ዩጋንዳን አግዳታለች። አንዳንድ ወላዋይ ፖለቲካ የሚያራምዱ የአፍሪካና የእስያ መንግስታት በይፋ አይግለጹት እንጂ ግብረ ሰዶምን በቸልታ የማለፍ አዝማሚያ ይታይባቸዋል። እስራኤልና ደቡብ ኮሪያን በመሰሉ ሀገራትና እንደ ታይዋን ደሴት ባሉ ግዛቶች ደግሞ የሰብአዊ መብት አካል ሆኗል። በአረቡ ክፍለ ዓለም ግብረ ሰዶም ወንጀል ነው፣ እስከ ሞት የሚያደርስ ቅጣት ያስከትላል። ኳታር የዓለም ዋንጫን ባስተናገደችበት ወቅት ፈጽሞ የማትታገሰው ጽዩፍ ምግባር መሆኑን ጠቅሳ እንዳይመጡባት ማድረጉ አይዘነጋም። በነዳጅ ሀብት የበለጸጉት ሀገራት የሚታለቡ ላሞች በመሆናቸው ግብረ ሰዶምን ሲከለክሉ ሰብአዊ መብት ረገጡ ተብለው አይተቹም። ድሃዎቹ የአፍሪካና የእስያ ሀገራት ግን የኢኮኖሚና የፖለቲካ ጫና ይበረታባቸዋል። ይህ በሁለት ቢላ የሚበላው የምዕራቡ ዓለም ፖለቲካ አይነተኛ መገለጫ ነው። ሁሉም ነገራቸው ሲሞቅ በማንኪያ ነው። የኢትዮጵያ ልዑክ በከሸፈበት የፓሪስ ኦሎምፒክ ግብረ ሰዶም ምን ያክል ተሞሻሽሮ እንደተገለጠ አይተናል። ፈረንሳይ የነፃው ማህበረሰብ ማዕከልነቷን ለመላ ዓለም ለማንጸባረቅ የሞከረችበት ነው። ነገር ግን ነፃነት ምንድን ነው? ግብረ ሰዶም ከግሪክ ስልጣኔ ጀምሮ አውሮፓ ላይ ተንሰራፍቶ ኖሯል። አንዳንድ መንግስታት ሲከለክሉ፣ ሌሎቹ ደግሞ ታግሰው እያለፉት ዘልቀዋል። በቀሪው የዓለም ክፍል ግን ነውርነቱ ጥንታዊ ነው። ግብረ ሰዶም ወንዶችን ለበርካታ ችግር ያጋልጣል። ለኤችአይቪ ኤድስና ለፊንጢጣ ነቀርሳ ይዳርጋል። የጉበትና የአባላዘር በሽታም የተለመደ ነው። አብዝተው ስለሚጨነቁና ስለሚደበቱ አስካሪ መጠጥን በመሰለ ሱስ ውስጥ ይዘፈቃሉ። የሰውነት ሚዛን መዛባትም ይታይባቸዋል። ታዲያ እንዲህ ችግር የሚያስከትል ድርጊት እንደምን የነጻነት ምልክት ይሆናል? በማርቲን ሉተር አብዮት የተለኮሰው ከወል ማንነት የመነጠል ፍላጎት ሰዎች በግል ምርጫቸውና ፍላጎታቸው የሚኖሩበትን ነጻነት እስከ ማንበር ደርሷል። የእንግሊዝኛ ቋንቋ ተናጋሪ በሆኑት አሜሪካ፣ ብሪታንያ፣ ካናዳ፣ አውስትሬሊያና ሌሎች ተጣባቂ ሀገራት እጅግ የዳበረ ዴሞክራሲ ከመመስረት አልፈው ሰዎች ራሳቸውን ከመንግስት ጫና አርነት አውጥተዋል። አብዛኛው ነዋሪ የወል ማንነትን እየጣለ በግል ምርጫው ውስጥ ታጥሯል። ያሻውን ቢፈጽም በሌላው ላይ ችግር እስካልፈጠረ ድረስ የሚገላምጠው የለም። የሐሳብ ልዕልናም ከለላ ስላለው ሰዎች በየጊዜው አዳዲስ ነገር ያመጣሉ። በዚህም ብዙ ሀብት አፍርተዋል። ስራቸውን በማሳደግና ድርሻ በመሸጥ የበለጠ ሀብት ያካብታሉ።
በእጅጉ ሲዳብሩ ፖለቲካውንም መጫን ይዘዋል። ለአብነት የአሜሪካ ፖለቲካ ሲታይ ለባለጸጎች ያልተገደበ መብት የሚሰጥ እየሆነ ነው። የተቆለለውን ገንዘባቸውን ተመክተው በሀገር አቀፍና በግዛት ምርጫ ውስጥ ጣልቃ እየገቡ ሿሚ ሻሪ ሆነዋል። ታዛቢዎች በአሜሪካና መሰል ሀገራት ፖለቲካ ውስጥ የቀደመው የብዙሃን ገዥነት ጠፍቷል የሚሉት ለዛ ነው። ዛሬ ጥቂት ሰዎች ከአሜሪካ አልፎ በመላ ዓለም ዕጣ ፈንታ ላይ ሲወስኑ ከልካይ የለባቸውም። እነዚህ ባለፈርጣማ ጡንቻ ዲታዎች በቴክኖሎጂ ላይ ያላቸው የበላይነትም ብዙሃኑን ለማጥቃት የሚያስችላቸው ሆኗል። ሰው ሰራሽ ልህቀትን ወይም AI ን ወደ ጅምላ ጨራሽ መሳሪያነት ለመቀየር አቅም አበጅተዋል። ከተራው ሰው ጋር በአንድነት ከሚያሰልፋቸው ማህበር ተነጥለው ፍላጎታቸውን በሰው ሰራሽ ልህቀት ላይ እየመሰረቱ ነው። ሩሲያዊ ፈላስፋ አሌክዛንደር ዱጊን በሆሊውድ የተሰሩት ማትሪክስ እና ተርሚኔተር የተባሉት ፊልሞች ዛሬ ከልብ ወለድነት ወደ እውነትነት እየመጡ መሆናቸውን ይናገራሉ። ይህ ከሆነ ተራው ሰው በጉልበተኞቹ ፈቃድ ብቻ እንዲንቀሳቀስ የሚገደድበት ዘመን መምጣቱ አይቀርም። ሌላው ፈላስፋው ዱጊን የሚያነሱት የምዕራቡ ዓለም በተለይ የእንግሊዝኛ ቋንቋ ተናጋሪ ሀገራት ነዋሪዎች ከወል ማህበር ተራ በተራ እየተነጠሉ መምጣታቸውን ነው። ዛሬ ተባዕት ከሚባለው የወል መገለጫ በተጨባጭ የወጡ ወንዶች አሉ፣ በሴቶችም እንደዚያው። ከዚህ በኋላ የቀረው ሰው የሚለው የጥቅል ማህበር ነው። አሌክዛንደር ዱጊን እንደሚሉት አሰላሳይ እንስሳትን ለመፍጠር እየተሞከረ ነው። ሮቦቶችን አሰላሳይ የማድረግ አዝማሚያ አለ። ይህ እንቅስቃሴ ሰዎች ሰው ከሚለው የወል ማህበር የሚነጠሉበትን ጥበብ እንዲያመነጩ ያደርግ ይሆናል። ከሰው ይልቅ ውሻ ወይም ወፍ አለዚያም አሳ ለመሆን የሚፈልጉ ሰዎች መፈጠራቸው አይቀርም። ይህ ደግሞ የመጨረሻው የወል መጠሪያ ነው። በማድረግ መሆን አለመሆን የሆነው ጥያቄው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአንድ መድረክ ባሰሙት ዲስኩር አገራቸው ከምዕራባውያኑ ጋር ጦርነት ገጥማ እንደማትሸነፍ ሲያብራሩ እግረ መንገዳቸውን የተከፈተባትን የመረጃ ውጊያ አብራርተዋል። ቀዳሚው ወጣቱ ስለ ሩሲያ ታሪክ ከእውነተኛው ይልቅ የተዛባ መረጃ እንዲደርሰው ይደረጋል። የሩሲያን ባህል፣ ኦርቶዶክስ ቤተክርስቲያንና ሌላውን አማኝ ያጠለሻሉ። ይህን አይነቱን ተግባር የሚፈጽሙት በባዕድ ላይ ብቻ ሳይሆን በራሳቸው ሕዝብም ላይ ነው። እንደ ፑቲን አገላለጽ በምዕራቡ ዓለም ቤተሰብ ቀድሞ የነበረውን ተቋም አከል ትስስር አጥቷል። ታሪካዊ መለያውን ተገፏል። ነፍስ ካላወቁ ሕፃናት ጋር ወሲብ መፈጸም ተለምዷል። ሰዎች በፈቃዳቸው የማደር መብት አላቸው ሲባል መረን የለቀቀ ግለኝነት ሊንሰራፋ እንደማይገባም ነው ፑቲን የተናገሩት። በእርግጥ የሁሉም አይነት የወል ጥምረት ጅማሮ ቤተሰብ ነው። ልጅ ቀዳሚውን ዓለም ከቤቱ ይማራል፣ ቀጥሎ አካባቢውን ይለያል፣ ሲጎለምስ ወደ ዓለም ይለቀቃል። ስለዚህ ሁሉም ሰው ከቤቱ እስከ ዓለሚቱ የወል ማንነት አያጣም። ዛሬ ግን ገና ቤተሰብ ጋር እያለ ሁሉም ነገር ይቋረጣል። ልጅ ጎርምሶ ከወላጆቹ ቤት ከወጣ በኋላ በዓመት በ10 ዓመት ሳይገናኝ የሚቆይበት ዓለም ምዕራባዊው ነው። በማድረግ አለመሆን። አሰላሳዩ ወዳጃችን አሳፍ ኃይሉ ቢጽፍ ቢጽፍ አይደክመው። እነሆ ድህረ ዘመናዊነትና የዳዳ ማኒፌስቶ ብሎ በማህበራዊ ትስስር ገጹ ያሰፈረው ሐሳብ አለ። ይህን ጽሑፉን በጀመርነው ጉዳይ ማጠናከሪያ ከሆነ እናካፍላችሁ። ሁሉንም የቀደመ ነገር መናድ፣ ሁሉንም መቃወም፣ ሁሉንም ማንጓጠጥ፣ ሁሉንም እንደምንም መቁጠር። ድህረ ዘመናዊነት። የድህረ ዘመናዊነት ዓላማ ምንም ዓላማ አለመኖር ነው። ዓላማው ቀደም ባሉ ዘመናት የሰው ልጅ ያዳበረውን ባህል ሁሉ መቃረን ነው። በቀድሞ ዘመን ለምሳሌ ሴትና ወንድ የሚባል በተፈጥሮ የተሰጠንና በልምድ በባህል የምናዳብረው ጾታ ነበረን። የጾታ አስተሳሰብም ዘልቋል። ድህረ ዘመናዊነት ያንን አይቀበልም። ጾታ በተፈጥሮ አልታደለንም፣ ጾታችንን የመምረጥ ነጻነት አለን ይላል። ወንዱ ሴት፣ ሴቱ ወንድ መሆን ይችላል ይለናል። በሃይማኖቱ በኩል የሰው ልጅ በሰላም ተከባብሮ አብሮ ለመኖር ሲል የክፋት መንገድና ሐሳብ ያላቸውን ነገሮች በሙሉ ለሰይጣኑ ሰጥቶ ማህበረሰብ በተቻለ መጠን ከሰይጣኑ በራቀ የቅድስና መንገድ እንዲመላለስ ተሰብኳል። ሰዎች ሁሉ ቅድስናን መላበስ እንጂ እርኩሰትን ግባቸው አድርገው ሲነሱ አልታየም። አሁን በድህረ ዘመናዊነት እያየነው ያለነው ደግሞ የነበረውን የቅድስና አስተሳሰብ መቃረን ነው።
ሰይጣናዊነት በክርስትናውና እስልምናው ዓለም በጭካኔ ጭፍጨፋ እንዲጠፋ ተደርጎ ነው እንጂ ቀደምት እምነት ነበር ይላሉ። ማንም ሰው የፈለገውን ማምለክ መብቱ ነው። እኛም ሰይጣንና ግብሩን እናመልካለን ይሉሃል። የሰይጣን አብያተ እምነት በየአገሩ ከተከፈቱ ቆዩ። አስፈሪ የሰይጣን ምስሎችን በሰው ገላ ላይ መንቀስ ፋሽን ሆኗል። ድሮ በገላቸው ላይ አስፈሪ ምስል የሚነቀሱ ወንጀለኞችና እብዶች ወይም በግድያ የተሰማሩ ወጣት ወታደሮች ነበሩ። አሁን ግን ዘመናዊ ፋሽን ሆኗል። መስቀልን ተነቅሰ መገኘት ልም ያለ ወጨጌነት ተደርጎ ሲነወር፣ የሰይጣንን ምስል መነቀስ ደግሞ ማጌጫ ሆኗል። የምዕራቡ አብያተ ክርስቲያን ዝር የሚልባቸው ሰው ጠፍቶ ወና ሆነዋል። አገልግሎታቸው ከፈጣሪ ጋር ስለሚደረግ ግንኙነትና እምነት መሆኑ ቀርቶ ወደ በጎ አድራጎት ድርጅትነት ተቀይረዋል። መንፈሳዊ ፍልስፍናና አስተምህሮ ጊዜ ያለፈበት ፋሽን ሆኗል። በድህረ ዘመናዊ ዓለም ድህረ ዘመናዊነት በአጠቃላይ ዓላማው የነበረውን እንዳልነበረ ማድረግ ይመስላል። ቀድሞ የጨዋነትና የሥነ ምግባር ምልክት የነበሩ ነገሮች በሙሉ በአዲሱ እሳቤ ተነቅፈዋል። አስቀያሚው፣ አንገፍጋፊው፣ ነውረኛው ነገር ሁሉ ደግሞ ተወዳጅና አስደሳች ተደርጎ ተወስዷል። ይህን በምስሉ ላይ የምትመለከቱትን አይስክሪም በምሳሌነት እንውሰድ። የሰው እዳሪ ይመስላል። የሰውን እዳሪን እንደላስክ እንዲመስልህ ተደርጎ ነው የተሰራልህ። የሰው እዳሪ እንዲያስደስትህ ማለት ነው፣ እንዲያስፈግግህ፣ አይተኸው የማታውቀውን የተለየ ደስታ እንዲሰጥህ። ይህ አይነቱን የተነወረ ነገር ማስወደድ ነው አይነተኛ የድህረ ዘመናዊነት መገለጫ ባህሪ። በድህረ ዘመናዊነት ቋሚ እሴት የሚባል ነገር ይወገዛል። ቋሚ እውነትና ቋሚ ውሸት የሚባል ነገር አይታሰብም። እውነት ምን እንደሆነ አይታወቅም። እውነት የተባለ ነገር ሁሉ የሰዎች ስምምነት የፈጠረው ነው ይሉሃል። በመሆኑም እውነትን የመቀበል ግዴታ የለብህም። የራስህን እውነታ መፍጠር፣ ሰው ተቀበለውም አልተቀበለውም በዚያ የእውነት ሐሳቤና ዓለምህ መኖር ትችላለህ ይሉሃል። እውነት ለፉክክር አይቀርብም። ማንም ያንተን እውነት መፈተንና ማጽደቅ አይችልም። ተፎካካሪ እውነት ያለው በዚህች ዓለም ላይ ነው እንጂ አንድ አጠቃላይ እውነት የለም። እንዲያውም ብዙ እውነት የመሰለን ነገር ሁሉ የማይጨበጥ ጉም ነው ይሉሃል። ትምህርት የሚባለው ነገር ቀድሞ የነበረ ትውልድ አንተን በእርሱ አምሳል ሊቀርጽህ ያደራጀው ትርኪ ምርኪ ነው ይሉሃል ድህረ ዘመናውያኑ። እና መደበኛ ትምህርቱን ይቃወማሉ። ታሪክን አይቀበሉም። ታሪክ የፈጠራ ድርሰት ነው፣ ብዙ ነገር ውሸት ነው ይላሉ። ምን ቀረ? በቅርጻ ቅርጽ ጥበባት ዙሪያ ከመጣንም ድህረ ዘመናዊነት ዓለም የሚወደው ያልተለመደ ቅርጻ ቅርጽን ነው። ከተለመደው ወጣ ያሉ፣ ከሌላ ዓለም የተገኙ የሚመስሉ፣ ሆነ ተብለው የተዛነፉ፣ ሆነ ተብለው የቀነጨሩ፣ አለዚያም ሆነ ተብለው የተጋነኑ፣ መደበኛነታቸውን ያጡ ቅርጻ ቅርጽና ንድፍ እጅጉን ተወዳጅ ሆኗል። በ20ኛው ክፍለ ዘመን መጀመሪያ ላይ ዳዳይዝም የሚባል ኪናዊ ፍልስፍና ወይም አዲስ የእምነት ዘለማድ መጥቶ ሰፊ ተቀባይነት ማግኘቱ ይታወሳል። ዳዳ የሚለው ስም ነሲብነቱ ስለሚያስቅ በአንቀሳቃሾቹ የተወደደ ይመስላል። ዳዳይዝም በዋነኛነት የሚሰብከው ድንገተኛነትን፣ ተቃርኖንና ቀዋስነትን እንደ ዋና መርሆ ይዞ በመነሳት ነው። የዳዳ ንቅናቄ ተከታይ የሆኑ ከያንያን የመላእክትን ስዕሎች ቀንድና ጭራ እየሰሩ ወይም ፊታቸውን በተለያየ አስቂኝ እንስሳት እየቀየሩ ስለዋል። ታዋቂዋን ሞናሊዛ ጺም ያበቀለች ወንድ አድርገው መሳል የጀመሩት እነሱ ናቸው። ማርሴል ዱሻምፕ የተባለ የዳዳይዝም ዋና አቀንቃኝ ከያኒ በየቆሻሻ ገንዳው የተጣሉ የፋብሪካ ምርቶችን ሰብስቦ በተከበሩ የጥበብ ማሳያዎች ውስጥ በመከመር አውደ ርዕይ ነው፣ ተመልከቱ፣ ሕይወታችንን ቁጭ አድርጎ ያሳያል እያለ ያቀርብ ነበር። ማርሴል ዱሻምፕ በአንድ ወቅት የአንገት መስቀልን የሰው ሽንትና እዳሪ በያዘ የባኞ ቤት ገንዳ ውስጥ በመክተት በተከበረው በታላቁ ቤተ መንግሥት ቤተ መዘክር ውስጥ ለእይታ በማቅረቡ የወቅቱ የኒውዮርክ ከተማ ነዋሪዎች በቁጣ ግልብጥ ብለው አውድመውት ሰው እንዳይገባም ለቀናት መንገድ ዘግተው ተመልሰዋል። የዳዳ ንቅናቄ በአጠቃላይ ዓላማው የነበረውን ነገር መቃረንና ማርከስ ነው። ቁም ነገር ያዘለን ነገር ሁሉ ከምድረ ገጽም ባይሆን ከሰው ጭንቅላት ውስጥ የማጥፋት ግብ አለው። ሕይወትና ሞላዋ አስቂኝ ፍሬከርስኪ መሆኗን ለአዲሱ ትውልድ ማሳየት ነው። ዓላማቸው በምሁራን ኮስተር ያለ ትውፊት ላይ መሳለቅ ነው፣ በባህል ላይ ማላገጥ። ራሱ ማርሴል ዱሻምፕ በአንድ ወቅት ሁለት የሰውን ልጅ ነጻነት ያወጁ ሰነዶችን በማዳቀል የራሱን የዚህ ዘመን ሰው የነጻነትና የእብደት አዋጅ የሚል ድርሳን ማሳተሙ ይወሳል። እነ ቶማስ ጄፈርሰን ያዘጋጁትን አሜሪካውያን የነጻነት አዋጅ፣ በእነ ቶማስ ፔን የተጻፈውን ታዋቂውን የነጻነት ወንጌል የሚባል መጽሐፍ ርዕሶች ተጠቅሞ የራሱን የዳዳዊነት አዋጅ ለዓለም ሕዝብ የሚሰብክ መጽሐፍ አሳተመ። በ20ኛው ክፍለ ዘመን እንደ ማርሴል ዱሻምፕ የድኅረ ዘመናዊነትን መሠረተ ፍልስፍና ፍንትው አድርጎ ያብራራ ሰው ፈልጎ ማግኘት የሚቻል አይመስልም። በአስቂኝ አንዳንዴም በዘግናኝ መንገድም ቢሆን ሐሳቡን የሚገልጸው ዱሻምፕ የድኅረ ዘመናዊነት ዓለም ዋና ነቢይ ሆኖ ብዙ አሳውቆናልና ምስጋና ይገባል ይላል አሳፍ ኃይሉ። በአንድ ወቅት ሁጎ ቦልና ትሪስታን ዛር አከታትለው ያሳተሙት የዳዳ ማኒፌስቶ የተሰኘ አዋጅ ነበር። ይህ የዳዳ ማኒፌስቶ ከመጣ ከ100 ዓመታት በላይ አስቆጥሯል። ግን በትክክል በአሁኑ ወቅት በዓለም ላይ በተለያየ የሕይወት መስክ ውስጥ በጥበባዊ ስራዎችም ጭምር ምን እየተከናወነ እንዳለ ዋናው መሰረቱ የተጣለበትን አስተሳሰብ በጣም በአስቂኝ መንገድም ቢሆን ፍንትው አድርጎ ያሳያል። በነገራችን ላይ ዳዳውያን መደበኛ የንግግርም ሆነ የጽሑፍ ሰዋሰው ደንብ አይቀበሉም። በመሆኑም ጽሑፋቸውን በቀላሉ ለማንበብና ለመረዳት አንዳንዴ ይቸግራል። ስርዓተ ነጥብ ይገድፋሉ፣ የፊደላትን ቅደም ተከተል ያዛባሉ። ከፈለጉም በተጀመረ ሐሳብ ላይ ሌላ የማይገናኝ ነገር ይዘባርቃሉ። ለምን እንዲህ ታደርጋላችሁ ስትሏቸው በቃ ሕይወት እንዲህ ነች፣ አንዳንዴ ትገባሃለች፣ አንዳንዴ አትገባህም። ጽሑፍህም ንግግርህም ስዕልህም ሆነ ሙዚቃ እንዲሁ እንደ እውነተኛዋ ሕይወት መሆን አለበት ባይ ናቸው። በተለይ በአሁኑ ጊዜ ሰፊ ተደማጭነት ያተረፉ ጆሮን የሚረብሹና የጨረባ ተዝካር የመሰሉ ውጥንቅጣቸው የወጣ ሙዚቃዎች ከሰማ በቃ የዳዳን ማኒፌስቶ ማስታወስ ነው። አሰሱን ገሰሱን ወይም ቀለም የሚያቦካ ሕፃን ልጅ የተጫወተበትን የመሰለ abstract ስዕል ካየህ ዳዳን ማስታወስ ይገባል። ምንነቱም የማይታወቅ ከሰማያተ ሰማያት በዩፎች ተቀርጾ ምድር ላይ ዱብ ያለ የሚመስል ጭራና ቀንድ የማታገኝለት ቅርጻ ቅርጽና ንድፍ ካጋጠመ አሁንም ዳዳን ማስታወስ ነው። በጥቅሉ ዳዳ በትክክል ይህንን ያለንበትን የድህረ ዘመናዊነት ዓለም የሚገልጽ፣ በየተሄደበት በሁሉም የሕይወት ዘርፍ ነፍስ ዘርቶ የሚታይ ገራሚ ገጸ ጥበብ የሆነ ፍልስፍና ነው። ውድ የሳሎን ተከታታዮቻችን፣ እንግዲህ በአሰላሳዩ ወዳጃችን በአሳፍ ኃይሉ ሐሳብ የዛሬውን ጉዳይ ደምድመናል። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።